ጤናማ ክብደት ማለት ምን ማለት ነው? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የ page ተከታዮች፣ ዛሬ የምናየው ስለ ጤናማ ክብደት ነው። ክብደታችን እንዴት አድርገን ነው ማመጣጠን ያለብን የሚለውን ማለት ነው። የመጀመሪያው በቂ የሆነ የአካል ብቃት እንቅስቃሴ መስራት ይኖርብናል። ቀጣይነት ያለው መሆን አለበት ማለት ነው። ምክንያቱም አንድ ቀን ሰርተን ሌላ ቀን የምንተወው ከሆነ ለውፍረት ነው የበለጠ የሚዳርገን ማለት ነው። ሁለተኛው stress ወይም ደግሞ ሌላ ተጓዳኝ የሆኑ ነገሮችን ማስወገድ ይኖርብናል ማለት ነው። እንዲሁም አመጋገባችንን ማስተካከል አለብን። የተመጣጠኑ ምግቦችን መመገብ ይኖርብናል። እንዲሁም ደግሞ fat የሆኑ ነገሮችን እነሱን መቀነስ አለብን ማለት ነው። ሌላው የምንባለውን ነገር ፈቃደኛ ሆነን መስራት አለብን። እንደዚህ አይነት exercise መስራት ያለብን ከተባለ በዛ መልኩ መስራት ይኖርብናል ማለት ነው። ከዛ ውጪ ያለውን ነገር እኛ በራሳችን ፍቃድ እንትን ማለት የለብንም ማለት ነው። ሁለተኛው አመጋገባችን የተስተካከለ መሆን አለበት ብለናል። ያ ማለት ለዚህ exercise የሚሆን ለአካል ብቃት እንቅስቃሴ የሚሆኑ እዛ ጋር አብረው የሚሄዱ አመጋገብ መሆን አለባቸው ማለት ነው። ሲጋራ ማጨስ፣ የተለያዩ stress ኦችን መቀነስ ይኖርብናል ማለት ነው። ደግሞ የተለያዩ የማጨስ እንዲሁም ደግሞ የአልኮል መጠጦችን ማስወገድ ይኖርብናል ማለት ነው። ከነዚህ ጋር የተያያዘ ውፍረት ስለሚመጣ ማለት ነው። ክብደት ለመቀነስ አስበን የምንሰራቸው exercise ኦች ተገቢ መሆን አለባቸው ማለት ነው። ምክንያቱም ማቆራረጥ የለብንም፣ እንደዚህ አድርጉ ስንባል ማድረግ አለብን ብለናል። ስለዚህ ሌላኛው ደግሞ muscle ኣችንን ወይም ጡንቻችንን ሊያዳብሩ የሚችሉ ነገሮች ነው exercise መስራት ያለብን እንጂ ውፍረት ወይም ደግሞ fat ይሄ ስብ የምንለውን እሱን መጨመር የለብንም ማለት ነው። ለኛ የሚጠቅመን fat የሆነውን ነገር ማስወገድ ነው ያለብን ማለት ነው። የተለያዩ ኮሌስትሮል፣ የደም ግፊት ወይም ደግሞ የደም ቧንቧ መጥበብ፣ የስኳር ህመም እነዚህ ስለሚያጋልጡን እነዚህን ነገሮች መቀነስ ይኖርብናል ማለት ነው። ሌላው ክብደት ለመቀነስ ተብሎ የተለያዩ በራሳችን ፈቃድ የምናደርጋቸው ነገሮች ይኖራሉ። ለምሳሌ በአካል ብቃት እንቅስቃሴ የምንቀንሰው ክብደት እና በምግብ የምንቀንሰው ክብደት ይለያያል። ያ ማለት ምንድነው? ምግቡን ስንቀንስ የተለያዩ nutrient ኦች ወይም ደግሞ የምግብ እጥረት ያጋጥመናል ማለት ነው። ምክንያቱም ምግብ እየተመገብን በ exercise ነው መቀነስ ያለብን ማለት ነው። ይህ ማለት ሰውነታችን እንዳለ ማለት ነው፣ ጥንክር እንዳለ ነው ውፍረቱን መቀነስ የምንችለው ማለት ነው፣ በ exercise ከሆነ ወይም ደግሞ በአካል ብቃት እንቅስቃሴ ከሆነ። አለበለዚያ ግን በምግብ ከሆነ እራሳችንን እንጎዳለን፣ ለባሰ ለበሽታ ስለምንጋለጥ ይህንን አስተሳሰባችንን ማስወገድ ይኖርብናል ማለት ነው። የምንሰራው exercise የራሱ የሆነ ፕሮግራም ያለው መሆን አለበት ማለት ነው። አላማ ያለው መሆን አለበት። ምክንያቱም አላማችን ምንድነው? ክብደት መቀነስ ስለሆነ ክብደት መቀነስ የሚለውን ነገር አላማችን አድርገን በዛ መሰረት መስራት አለብን ማለት ነው። እንደገና ደግሞ ፕሮግራማችንን ማስተካከል፣ ለምሳሌ ጧት ከሆነ የምንሰራው ሁልጊዜ ጧት ጧት መስራት፣ ከሰዓት ከሆነ የምንሰራው ሁልጊዜ ከሰዓት መስራት ይኖርብናል ማለት ነው። ሌላው ደግሞ ምንድነው? ጤናን ትኩረት ያደረጉ exercise ኦችን መስራት ይኖርብናል ማለት ነው። አመጋገቦችን ስናይ አትክልትና ፍራፍሬ በብዛት መመገብ ይኖርብናል። እንዲሁም ደግሞ ቀይ ስጋ መመገብ አለብን፣ አሳ፣ እንዲሁም የተለያዩ የአትክልትና ፍራፍሬ ጭማቂዎችን መጠቀም እንችላለን ማለት ነው። ለምሳሌ የቀይ ስር ጭማቂ ለስፖርት በጣም አሪፍ ነው። እጅግ በጣም ጥሩ የሚባል የእንትን አይነት ነው ማለት ነው። የጁስ አይነት ነው። ብዙ ጊዜ አልተለመደም። ስለዚህ እሱ መጠቀም እንችላለን ማለት ነው። ስለዚህ አትክልትና ፍራፍሬ ከምንላቸው ቆስጣ፣ ጎመን እንዲሁም ደግሞ የተለያዩ አረንጓዴ አትክልቶች አሉ ከነዚህ ጋር በተያያዘ ማለት ነው። እንዲሁም ፍራፍሬ ከምንላቸው አትክልቶች፣ I mean ፍራፍሬ ከምንላቸው ብርቱካን፣ ሙዝ፣ ማንጎ እነዚህን ነገሮች መጠቀም እንችላለን ማለት ነው። ለምሳሌ ክብደታችን ምን ያክል ነው ወይም ደግሞ ምን ያስፈልገናል የሚለውን ስናይ፣ ማለት ክብደታችን መጨመር ነው ያለብን ወይስ ደግሞ መቀነስ ያለብን የሚሉትን እነዚህን ለማወቅ ደግሞ የተለያዩ body mass index የሚባል አለ። ያ ማለት ፋርማሲ ቤት ውስጥ ትሄዳላችሁ፣ እሱ አለ። ያ ማለት ቁመታችሁን square ለክብደታችሁ አካፍላችሁ የምታገኙ ቁጥር ማለት ነው። ይህ ለምሳሌ body mass index ኣችን ከ18.5 በታች ከሆነ ምንድነው የሚያስፈልገን? ተጨማሪ ምግብ ያስፈልገናል ማለት ነው። ክብደታችን ዝቅ ብሏል ማለት ነው። ስለዚህ ምግቦች ያስፈልጉናል ክብደታችን ለማመጣጠን ማለት ነው። ሁለተኛ ከ18.5 እስከ 24.5 ከሆነ ደግሞ ይሄ ጤናማ የሆነ ክብደት ነው መቀጠል ያለብን ማለት ነው። የሚበረታታ በዚሁ መቀጠል ያለብን ነው ማለት ነው። ሶስተኛ ደግሞ ከ25 እስከ 30 ያለው ደግሞ የመጀመሪያ ውፍረት የምናሳይበት ማለት ነው። ወይም ደግሞ ክብደታችን እየጨመረ የሚሄድበት grade 1 ደረጃ 1 የውፍረት ደረጃ 1 ውፍረት የምንለው ማለት ነው። ስለዚህ ይህ መቀነስ ያስፈልገናል ማለት ነው። ወደ ጤናማ ወደምንለው መመለስ ያስፈልገናል ማለት ነው። ይሄ የተለያዩ exercise ኦች አመጋገባችንን ማስተካከል የሚያስፈልገው ነው ማለት ነው። አራተኛው ደግሞ ከ30 እስከ 40 በላይ ከሆነ ማለት ነው፣ body mass index ኣችን ተለክተን ከ30 እስከ 40 ከዛ በላይ ከበለጠ ይህ ደግሞ ደረጃ 2 obesity ወይም ደግሞ ውፍረት የምንለው ነው። ስለዚህ ይሄ ከደረጃ 1 ከፍ ያለ ነው። ይሄኛውም እንደዚሁ የተለያዩ exercise ኦች ያስፈልጉታል። በጣም ወደ ደረጃ 3 ወደምንለው እንትን ከማለቱ በፊት በጣም ልንቆጣጠር የሚገባ ነው ማለት ነው። የመጨረሻው body mass index ኣችን ከ40 በላይ ከሆነ ደግሞ ይሄ በጣም ወፍራም የሚባል፣ ለተለያዩ በሽታዎች ተጋላጭ የምንሆንበት፣ ለሞት የምንዳረግበት ደረጃ 3 የሚባለው የውፍረት አይነት ነው ማለት ነው። ይህ ማለት ደግሞ የተለያዩ ስኳር፣ ደም ግፊት፣ ኮሌስትሮል እነዚህ ነገሮች በሙሉ ስለሚያጋጥሙን ይህን በቀጥታ ምን ማድረግ አለብን? መከላከል፣ ቀድመ መከላከል ያለብን ደረጃ 1 የውፍረት አይነት የሚለው መከላከል አለብን። ካልተቻለ ግን ወደ 2 ከመሄዳችን በፊት የተለያዩ ወደ ሕክምና ተቋም መሄድ አለብን። መቆጣጠር ያለብን ደረጃ 1 ላይ ነው ማለት ነው። ለዛሬ ይዤላችሁ የቀረብኩት ይህን ይመስል ነበር። በቀጣይ እስከምንገናኝ ድረስ like፣ subscribe እና share ማድረጋችሁን አትርሱ።